የሞንጎል ሰራዊቶች ከሙስሊም ሀገራት ሙሉ ለሙሉ ለቀው ከመውጣታቸው በፊት ሙስሊሞች እርስ በእርስ የመጣላታቸው ምክንያት ምንድን ነው? ሰይፈዲን ቁጡዝን ለመግደል ያሰቡ ሰዎች ዓላማቸው ምን ይሆን? በሙስሊሞች ዘንድ የሚወደደው የንጉሥ ሰይፈዲን ቁጡዝ ገዳይስ ማን ነው? ሞንጎላውያን በዐይን ጃሉት ዘመቻ ሽንፈትን ካስተናገዱ በኋላ እንዴት ተመልሰው ሙስሊሞችን መዋጋት ቻሉ? ዳግመኛ ተደራጅተው ሲመጡ እነርሱን ለማስቆም የተነሳው ጀግና ማን ይሆን?
የጦሩ ጀነራል የነበረው አሚር ሩክነዲን ደግሞ የተወሰኑ ሰራዊቶችን ይዞ ሩጫውን ወደ ቀሩት የተታር ወታደሮች አደረገ። ተታሮችም ሳይዋቸው ተበታትነው ፈረጠጡ። አፋሚያ የተባለች ቦታ እንደደረሱም የተበታተኑ ወታደሮቻቸውን ሰብስበው ድጋሚ ለሌላ ዘመቻ ተዘጋጁ። አሚር ሩክነዲን ከወታደሮቹ ጋር እስከ አፋሚያ ድረስ ሲከተላቸው ነበርና በዚያ ስፍራ ያገኛቸውን የተታር ሰራዊቶች በሚገርም ጀግንነትና ጥንካሬ ተፋለማቸው። በአላህ ውሳኔ መሰረትም አሸነፋቸውና ምርኮን ሰብስቦ ወደ ሙስሊሞች ተመለሰ። አሚር ሩክነዲን በዐይን ጃሉት ዘመቻ ላይ ድል ያደረጉ ሙስሊሞችን ይዞ ወደ ደማስቆ መጓዝ ጀመረ። ሙስሊሞች በሕይወታቸው ለመጀመሪያ ጊዜ ተታሮችን ከማሸነፋቸው ጋር የሽንፈትን ስነልቦናም አሸንፈዋል። ደማስቆ ከተማ እንደደረሱ እረፍት ሳያደርጉ ተታሮችን ማሳደድ ጀመሩ። በየቦታውም የገነቡት የጦር ሰፈራቸው ድረስ እየሄዱ መዋጋት ጀመሩ። አንድ በአንድ የጦር ሰፈራቸውን እየሰረሰሩ ያገኙትን ምርኮም እየሰበሰቡ በእነርሱ እጅ ታስረው የነበሩ ሙስሊሞችንም አስፈትተው ከወታደሮቻቸው ጋር እየቀላቀሉ ጉዟቸውን ቀጠሉ። በዐይን ጃሉት ሜዳ ሽንፈት የተደናገጡት ተታሮች ከደማስቆ ከተማ ፊታቸውን አዙረው የኋሊት መፈርጠጡን ተያያዙት። ከዚያም ሐለብ ከተማ ደረሱ። አሚር ሩክነዲንም ከወታደሮቹ ጋር በመሆን እነርሱን መከተሉን አላቆመም ነበር። ሐለብ ከተማ ሲደርስ ግን ያልጠበቀው ነገር ተከሰተ። ተታሮች ትልቅ የጦር ድግስ ደግሰው ጠበቁት። የሐለብ ምድር የጎራዴ ግጭት፣ የፈረሶችን እና የሰው ልጆችን ጩኸት ለማስተናገድ ተሰናዳች። የተታሮች ጦር አዲስ ኃይል ሰብስቧል። ሙስሊሞች ተጨማሪ ሰራዊት ይዘው ቢገኙም ረዥም ርቀት ተጉዞ መምጣታቸው ከፊታቸው ለቆመው ሰራዊት መልካም አጋጣሚ ነበር። ይህ ውጊያ እንደ አይን ጃሉት ረዥም ቀናትን የሚወስድና አድካሚ ውጊያ እንደሚሆን ሙስሊሞች ገምተዋል። ሆኖም ግን በጦርነቱ ከመታገስ በቀር ሌላ አማራጭ እንደሌላቸውም አስረግጠው ያውቃሉ። እናም ሁለተኛው አሰልቺ ጦርነት በዛሬዋ የሻም ምድር በሐለብ ከተማ ተጀመረ። የሞንጎላውያን ብዛትና የሙስሊሞች ጥንካሬ ብዙ ደም ለመፍሰሱ ምክንያት ሆነ። ወደ ኋላ የሚያፈገፍግ ጠፋ። ጊዜው ከ700 ዓመታት በፊት ቢሆንም ሐለብ ልክ እንደ ዛሬው በሰው ልጆች ጩኸት ተጨናነቀች። አንደኛው ሰራዊት ጭቆናን የሚታገል ሲሆን፣ ሌላኛው ደግሞ ዓለምን ካላንበረከኩ አልመለስም የሚል አምባገነን ኃይል ነበር። አንደኛው ሰራዊት ሴቶችን፣ ሕፃናትንና አቅመ ደካሞችን ለማዳን ሲታገል፣ ሌላኛው ደግሞ የሰው ልጆችን ለማሰቃየትና ደማቸውን ለማፍሰስ የሚታገል ነበር። ጀንበር የንጋቱን መጀመር ማብሰሯን ተከትሎ የተጀመረው ውጊያ እኩለ ቀንን ተሻግሮ ሌላ ተጨማሪ ቀናትንም እያስከተለ ቀጠለ። በሙስሊሞች ጽናትና ጀግንነት የተደናገጡት ሞንጎላውያን ወደ ኋላ መሸሽን መረጡ። ሙስሊሞች ድል ለማድረግ ተቃረቡ። ተታሮች የጀመሩትን ሽሽት ሲቀጥሉ፣ ሙስሊሞችም በትዕግስት እስከ መጨረሻው ታግለዋቸው አሸነፉ። ከዚያም ሐለብ ውስጥ ታስረው የነበሩ ሙስሊሞችን አስፈትተው ለሀገሪቷ ነዋሪዎች ነፃነታቸውን አወጁላቸው። ሞንጎላውያን ለ100 ዓመታት እንዳሻቸው ሙስሊሞችን ሲገድሉና ሲያስሩ የነበሩ ጠንካራ ሰራዊቶች ቢሆኑም ዛሬ ግን ተበታተኑ። በዓለም ነገስታት አንደበት ሀያላን መባላቸው ቀርቶ በታሪክ ደረጃ ብቻ ስማቸው የሚወሳበት ጊዜም ተቃረበ። ስልጣናቸውን አጥተው ሙስሊሞችን መሸሽ ጀመሩ። ሙስሊሞች አላህ በሰጣቸው ድል እጅጉን ተደሰቱ፣ ጌታቸውንም አመሰገኑ። ሙስሊሞች ለእስልምና ብቻ ሳይሆን ለመላው ዓለም መስዋዕትነትን ከፈሉ። እናም ለ600 ዓመታት ከነበሩበት የስልጣኔ ማማ ቁልቁል መውረዳቸው ሲያስደስታቸው የነበሩ አይሁዳውያንና መስቀለኞች ዛሬ ሙስሊሞች ዳግም ወደ ድል አድራጊነት ሲመለሱ አንገታቸውን ደፉ። በ21ኛው ክፍለ ዘመን ለሚኖሩ ሙስሊሞች ይህ የታሪክ አጋጣሚ ትልቅ ትምህርትን ያዘለ ክስተት መሆኑ ምንም ጥርጥር የለውም። አሁን የደረሰብን ውድቀት፣ ሽንፈት፣ የበታችነትና ማንነትን የማጣት በሽታ ባሳለፍነው 1400 ዓመታት ውስጥ በተደጋጋሚ ቢከሰትም፣ በሌላ በኩል ደግሞ ሙስሊሞች ሽንፈትን አሸንፈው፣ ፍርሃትን አስፈራርተው፣ ውድቀትን ጥለው ከበታችነት ስሜት በላይ ሆነው የመጣባቸውን የአመለካከት፣ የጦርና የእሴት ወራሪ ኃይል በተደጋጋሚ ማሸነፍ ችለዋል። ይህ በዚህ ዘመን ለሚኖሩ ሙስሊሞች ትልቅ ብስራት ነው። በሂጅራ አቆጣጠር በ658ኛው ዓመት በረመዳን ወር 30ኛው ቀን ጀግናው የሙስሊሞች ኸሊፋ ሰይፈዲን ቁጡዝ ዲመሽቅ ገባ። ልክ መግቢያ በሯ ላይ እንደደረሰም ደማስቆ ውስጥ ሲኖሩ የነበሩ ወጣቶች፣ ሴቶች፣ ሕፃናትና አዛውንቶች ሁሉም በአንድነት ወደ ከተማይቱ መግቢያ ወጥተው በደማቅ ሁኔታ በግጥምና ዜማ የታጀበ የምስጋና አቀባበል አደረጉለት። የአድናቆት ድምጾችና ደስታቸውን የሚገልጹባቸው የተዋቡ ግጥሞች በከተማዋ አደባባይ ላይ ጎልተው ተሰሙ። በአላህ ችሮታና በእዝነቱ ይደሰቱ፣ እርሱ እነርሱ ከሚሰበስቡት ሀብት በላጭ ነው በላቸው። ደስታ ማለት ይህ ነው። ለአላህና አደራ ላሉት ነገር እንዲሁም በሙስሊሞች የበላይነት መደሰት። ይህ ከምግብና ከመጠጥ፣ ትዳር ከመመስረትና ልጆችን ከመውለድ ወይም ስልጣንና ዝናን ከማግኘት የተለየ የደስታ አይነት ነው። በእርግጥም ደስታ በዚሁ በቃ። ሰይፈዲን ቁጡዝ ዲመሽቅ በገባ ጊዜ ሀገሪቷ ውስጥ የሚኖሩ አይሁድና ክርስቲያኖች ከሙስሊሞች እኩል ነፃነታቸው ታወጀ። ሰይፈዲን ልቡን ለይቅርታ ክፍት አድርጎ መብታቸው እንዲጠበቅ አደረገ። ከመሃላቸው ለመሪነት ብቁ የሆነውን ሰውም መረጠላቸው። ከዚያም ጉዞውን ወደ ሌላኛዋ የኢስላም ከተማ አደረገ። ጀነራል አሚር ሩክነዲን ባይበርስ በአንድ አቅጣጫ፣ ሰይፈዲን ቁጡዝ ደግሞ በሌላ አቅጣጫ የሚያደርጉት ተታሮች የተቆጣጠሯቸውን ከተሞች ነፃ የማውጣት ዘመቻ እንደቀጠለ ነው። አሚር ሩክነዲን እና ቆራጥ ወታደሮቹ በኸሊፋቸው ትዕዛዝ መሰረት ተታሮችን ተከትለው ሕምስ የምትባል ከተማ ላይ ደረሱባቸው። ተታሮች የሙስሊሞችን ሰራዊት ሲመለከቱ የጦር መሳሪያዎቻቸውን ጥለው አመለጡ። ሙስሊሞችም ሕምስ ውስጥ ታስረው የነበሩ ሙስሊም እስረኞችን ነፃ አወጡና ጉዟቸውን ቀጠሉ። የሞንጎላውያን እንደራሴ ሆሎኮ ኻን ካለበት ቦታ ሆኖ ይህንን የወታደሮቹን ሽንፈትና የውድቀት ዜና ሰማ። ታዲያ ይህንን ሲሰማ እጅጉን ያበሳጨው ነገር የጦርነቱ ሽንፈት ሳይሆን የካትባግ መገደል ነበር። ከዚህ ሁሉ በኋላ ንጉሥ ሰይፈዲን ሶሪያ፣ ፍልስጢን እና ግብጽ አንድ መሆናቸውን በአደባባይ አወጀ። ከረዥም የጭቆና ዓመታት በኋላ ዲመሽቅ ምድር ላይ የአላህ ቃል ዳግመኛ ከፍ አለ። የዲመሽቅ ህዝቦች ሰላማዊ ሕይወትን መኖር ጀመሩ። ተታሮች በዚህ ጦርነት ተሸንፈው ሙስሊሞች ድል ማድረግ ቢችሉም፣ ረሺድ ፈድሉላህ አልሐምዳኒ የተባሉ የታሪክ ተመራማሪ የተታሮችን ጦር መሪዎች ጀግንነታቸውን ማስተባበልና ጥንካሬያቸውን መካድ በታሪክ ላይ በደል መስራት ነው በማለት ለተታሮች ኃያልነት የምስክርነት ቃላቸውን ሰጥተዋል። ተታሮች በሙስሊሞች ላይ ጥቁር ጠባሳን አሳርፈው ያለፉ ጨካኝ ሰራዊቶች ቢሆኑም፣ ሰራዊቶቻቸው ጠንካሮች መሆናቸውና መሪዎቻቸውም ጀግኖች መሆናቸው ግን የማይካድ እውነታ ነው። በዓለም ላይ እየዞሩ የሙስሊሞችን ከተማ፣ ስልጣኔያቸውንና እምነትን ማውደማቸው፣ እስልምናን ለማጥፋት በቆራጥነት መታገላቸውም ለዓላማቸው ያላቸውን ጥንካሬ፣ አንድነት እንዲሁም ለመሪያቸው ያላቸውን ፍጹም ታማኝነት ያሳያል። እናም ይህንን እንደ መልካም ጎን መመልከትና ከነርሱም ትምህርት መውሰድ አግባብ ነው። ተታሮች ዓለማችን ላይ ከታዩ ታላላቅ ኃይሎች መሃል ስማቸው በቀዳሚነት ይነሳል። አውሮፓውያን ሙስሊሞችን ለማመስገን ከሚገደዱባቸው ምክንያቶች መሃል ሙስሊሞች እምነትን፣ መልካም እሴትን፣ የተለያዩ የግሪክ ፍልስፍናዎችን፣ የሎጂክ ትምህርቶችን፣ ጥበባትን፣ ሕክምናን፣ ሳይንስና ዘርፈ ብዙ ጥቅሞችን ለዓለም ከማበርከታቸው ጋር ተታራውያን ያለምንም ዓላማ ዓለምን ለመውረር በጀመሩት ጉዞ ከፊት ለፊታቸው በመቆማቸውም ምክንያት ነው። ወራሪው ሰራዊት የሙስሊሞችን ኃይል ተሻግሮ ወደ አውሮፓ ዘልቆ ቢሆን ኖሮ አውሮፓን ሙሉ ለሙሉ ለማጥፋት ጊዜ አይወስድበትም ነበር። ሙስሊሞች ለተከታታይ 600 ዓመታት የገነቡትን የሰራዊት ኃይል፣ ያካበቱትን ዕውቀት፣ የስልጣኔ ከፍታቸውን እንዲሁም ህዝባዊ ኃይላቸውንና የእምነት አንድነታቸውን ጥሶ በመግባት ማብረክረክ የቻለው የተታሮች ኃይል በጨለማው ዘመን ውስጥ የነበረውን ከእምነት፣ ከእውቀት፣ ከስልጣኔና ከሰራዊት ኃይል እንዲሁም የእምነትና የማንነት ልዩነት ብሎም ከተለያዩ ዘርፈ ብዙ ዕውቀቶች ምንም ድርሻ ያልነበረውን የአውሮፓን ምድር ቢረግጡ ሙሉ በሙሉ ሊደመስሱት የተወሰኑ ቀናት ብቻ ይበቁት ነበር። ካትባግ ተብሎ የሚጠራው የተታሮች ጦር መሪ ሙስሊሞችን በሚገርም ጀግንነትና ጥንካሬ ሲፋለሙ ከነበሩ የተታር ጀነራሎች መሃል አንዱ ነበር። የሙስሊሞች ጥቃት በተታሮች ላይ ሲበረታ ከወታደሮቹ እናፈግፍግ የሚል ጥያቄ በቀረበለት ጊዜ የመለሰላቸው መልስ በእርግጥም ጀግና አሰኝቶታል። የሰው ልጅ እንደ እንስሳ በሚታረድበት ውጊያ መሃል ወደ ኋላ ማፈግፈግን ለመረጡ ተታሮች እንዲህ አለ። አይሆንም፣ በፍጹም አናፈገፍግም። እዚሁ ነው የምንሞተው። የኔ መጨረሻ እዚሁ ሜዳ ላይ ይሆናል። ይህንን ማድረጌም ደስታን ይሰጠኛል። ዛሬ ከሞት መሸሽ የለም። እኔ ተታሮች ተሸነፉ ማለትን ከምሰማ፣ ስናፈገፍግ ከምመለከት እዚሁ እንደ ጀግና በክብር መሞትን እመርጣለሁ። እንደዚህ አይነቱ ጀግና የጦር መሪ ተታሮች ለያዙት አቋምና እምነት ሟች መሆናቸውን ያሳየናል። ታዲያ ይህ ጀግና የጦር መሪ እንደ ፍላጎቱ በጦርነት መሃል አልነበረም የተገደለው። በሕይወት ተይዞ እጅና እግሮቹ በሰንሰለት ተጠፍረው ንጉሥ ሰይፈዲን ቁጡዝ ፊት ቀረበ። ከሰይፈዲን ጋርም ንግግር አደረገ። አንተ ከሃዲ ሰው፣ የንጹህ ሰዎችን ደም አፍስሰህ ታላላቅና ጀግና የነበሩ ዓሊሞችን እንዲሁም ሙስሊሞችን ገድለህ ቤቶቻችንን እና ስልጣኔዎቻችንን ካጠፋ በኋላ ይኸው ዛሬ ከነ ሕይወትህ ይዘንሃል። አሁን በእጃችን ገባህ በማለት ሰይፈዲን ንግግሩን ሲጀምር ካትባግ አቋረጠውና አንተ የሙስሊሞች መሪ ሰይፈዲን ቁጡዝ፣ ብዙም አትመጻደቅ።
ካትባግን ድል አደረግኩ ብለህም አትኩራራ። አንተ እኔን ብትገድለኝ ይህ ከፈጣሪ የተፈረደ ፍርድ እንጂ ካንተ አለመሆኑን እወቅ። ዛሬ ድል ባደረግከውና ባገኘከው የበላይነትም አትኩራራ። ንጉሳችን ሆሎኮ ኻን የኔን መገደል ሲሰማ ከአዘርባይጃን 300,000 ሰራዊቶችን ይዞ እስከ ግብጽ ድረስ ያሳድድሃል። ያኔ ዋጋህን ታገኛለህ በማለት ተናገረ። ንጉሥ ሰይፈዲን ቁጡዝ ይህንን ንግግሩን በሰማ ጊዜ ይህን ያህል በወታደሮች ትተማመናለህ ብሎ ጠየቀው። ካትባግም አዎን እተማመናለሁ፣ ምክንያቱም የኛ ወታደሮች እንዳንተ ወታደሮች በጦርነት ፈሪዎች አይደሉም አለው በኩራት ተሞልቶ። ይህኔ ሰይፈዲን በንዴት ካለበት ተነሳና እጁ ላይ በነበረው ጉራዴ አንገቱን በመምታት የካትባግን ጭንቅላት ከሰውነቱ ለየለት። ተታሮች ዲመሽቅ፣ ሻም፣ ሐለብ፣ ሒምስ፣ ባግዳድ፣ ቡኻራ፣ ሰመርቀንድ እና የተለያዩ የሙስሊም ሀገራት ውስጥ እስካሉ ድረስ ሰይፈዲን ቁጡዝ ያለበትን ግዴታ በአግባቡ እንዳልተወጣ ራሱን በማሳመን እነዚህን ሀገራት ከሞንጎሎች ነፃ ለማድረግ የጀመረውን ጉዞ በጥንካሬ መቀጠል እንዳለበት አሰበ። ስለዚህም ከዐይን ጃሉት ድል በኋላ ጉዞን ቀጥታ ወደ ዲመሽቅ አደረገ። ዲመሽቅ ከዐይን ጃሉት 150 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዛሬው ቀንም ደማስቆ በመባል ትጠራለች። ታዲያ ዲመሽቅ የሚገኝ ሙስሊሞችን ንጉሥ ሰይፈዲን ድል ማድረጉን በሰሙ ጊዜ እጅግ በጣም ተደሰቱ። ሞራላቸውም ከፍ አለ።
ሰይፈዲን ሶሪያ፣ ፍልስጢን እና ግብጽ አንድ መሆናቸውን በአደባባይ አወጀ። ከረዥም የጭቆና ዓመታት በኋላ ዲመሽቅ ምድር ላይ የአላህ ቃል ዳግመኛ ከፍ አለ። የዲመሽቅ ህዝቦች ሰላማዊ ሕይወት መኖር ጀመሩ። በዚህ መሃል ግን በኸሊፋው ሰይፈዲን ቁጡዝና በጦር መሪው ጀነራል አሚር ሩክነዲን ባይበርስ መሃል አንድ ችግር ተፈጠረ። ጀነራል አሚር ሩክነዲን ባይበርስ የመላ ሙስሊሞች መሪ ለመሆን መፈለጉ ነበር የችግሩ መንስኤ። ታዲያ ፍላጎቱን ለማሳካት ሲል መሰሎቹን ሰብስቦ በማስተባበር ሰይፈዲን ቁጡዝ ላይ እርምጃ ለመውሰድ አቀደ። በሰይፈዲን አማካይነት ትላልቅ ቦታ የተሰጣቸው ግለሰቦች ሳይቀሩ እሱን ገድለው ስልጣን መቀራመትን ፈለጉ። ትላንት ከተታሮች ጋር ሲዋጉ የነበሩ ጀግና ሙጃሂዶች የነበሩ ቆራጥ ወታደሮች ዛሬ ለስልጣን ሽኩቻ እርስ በእርሳቸው ሊባሉ እቅድ ነድፈው መንቀሳቀስ ጀመሩ። ታዲያ ከሁሉም በላይ የሚያሳዝነውና የሚያሳፍረው ነገር ተታሮችን ከእስልምና ግዛት ውስጥ ጨርሰው ሳያወጡ ለስልጣን ሽኩቻ መጣላት መጀመራቸው ነው። ሰይፈዲን ቁጡዝ እየታቀደ ያለውን ነገር አያውቅም። ከባልደረቦቹ ጋር በመሆን ወደ ካይሮ የሚያደርገውን ጉዞ ቀጠለ። ካይሮ እጅግ በጣም አምራ ተውባለች። ጎዳናዎቿ ደምቀዋል። መንገዶቿ ከሁሉም ጊዜ በተሻለ መልኩ ሰላም ሰፍኖባቸዋል። ነዋሪዎቿ ልባቸው በእርጋታ ተሞልቷል። ወንዶቹ በነጭ ልብስ፣ ሴቶቹ ደግሞ በሒጃብ አሸብርቀው እያዜሙ ንጉሳቸውን ለመቀበል ተዘጋጅተዋል። ኸሊፋው ሰይፈዲን ቁጡዝ ለዐይን ጃሉት ዘመቻ ከወጣ በኋላ ወደ ግብፅ አልተመለሰም ነበር። ከረዥም ጊዜያት ቆይታ በኋላ ድል አድርጎ መመለሱ ነው። የግብፅ ነዋሪያን በናፍቆት እየጠበቁት ነው። ወዳጆቹ ብቻ ሳይሆኑ የግድያ ሴራ ያሴሩበት ስልጣን ፈላጊዎችም ጭምር መምጣቱን በጉጉት እየተጠባበቁ ነው። ሰይፈዲን ቁጡዝ የደረሰ ይመስላል። የግብፅ መግቢያ ላይ ከምትገኝ አንዲት ሸለቆ ስር ንጉሥ ሰይፈዲን ብቅ አለ። ይህኔ አሚር ሩክነዲን ባይበርስና ባልደረቦቹ ከተደበቁበት ወጥተው ቀስቶቻቸውን እያነጣጠሩ ወደ ሰይፈዲን ከተወረወሩ ቀስቶች መሃል አንዷ በሰይፈዲን ጎሮሮ ላይ ተሰነቀረች።
ሰይፈዲን
ቁጡዝ ሸሂድ ሆነ። የገደሉት የስልጣን ጥመኞችም ጊዜ ሳያጠፉ ክቡር በሆነው የሰይፈዲን ሬሳ ላይ ቆመው በሱ ቦታ ንጉስ የሚሆነውን ሰው መረጡ። የጦር መሪው አሚር ሩክነዲን ባይበርስ ለንግስና ተሰየመ። መሊከ ዛሂር የሚል መጠሪያም ተሰጠው። ከዚያም በግጥምና ዜማ ታጅቦ ወደ ግብጽ ከተማ መዝለቅ ጀመረ። የግብጽ ነዋሪያን የተፈጠረውን ነገር አያውቁም። ንጉሥ ሰይፈዲን እየመጣ ነው ብለው በጉጉት እየጠበቁት በደስታ እየጨፈሩና እየዘመሩ ባሉበት ድንገት አንድ ፈረሰኛ እየጋለበ ወደ ከተማዋ ሲገባ ተመለከቱ። ፈረሰኛው ይጮኻል፣ በጉልህ ድምፁም ይጣራል። ሰዎች ሆይ፣ ንጉሥ ሰይፈዲን በከሃዲያን እጅ ተገድሏል። ሰዎች ሆይ፣ ንጉሥ ሰይፈዲን ተገድሏል፣ እዘኑለት፣ እዘኑለት እያለ ደጋግሞ ይጮኻል። የነዋሪያን አይኖች ሁሉ ወደዚህ ፈረሰኛ ዞሩ። ሁሉም ጆሮአቸውን አቁመው የሚናገረውን ማዳመጥ ጀመሩ። ሰውየውም ከፈረሱ ላይ ሳይወርድ በጎላ ድምፁ መናገሩን ቀጠለ። ሰዎች ሆይ፣ ከአሁን በኋላ ንጉሳችሁ አሚር ሩክነዲን ወይም መሊከ ዛሂር ነውና ታዘዙት ይላል። የግብፅ ነዋሪያን ይህንን ሲሰሙ ድንጋጤ ወረራቸው። ከተማ ውስጥ የነበረው ደስታና እልልታ በቅጽበት ወደ ለቅሶና ዋይታ ተቀየረ። የንጉሥ ሰይፈዲን ቁጡዝ ሬሳ ያረፈበት ቦታ ይታወቅ ነበር። ብዙ ሰዎችም እየሄዱ ቀብሩን እየዘየሩ ዱዓ ያደርጉለት ነበር። በሰዎች ልብ ውስጥ ትልቅ ቦታ ያለው ጀግና መሪ በመሆኑም ሁሉም ቀብሩን ባዩ ጊዜ ያለቅሱለት ነበር። ከጥቂት ጊዜያት በኋላ ግን የቀድሞው የሙስሊሞች የጦር አዛዥ የአሁኑ ንጉሥ አሚር ሩክነዲን የሰይፈዲንን መቃብር ወደ ሌላ ቦታ መቀየሩን ተከትሎ የቀብር ስፍራው በአሁን ሰዓት አይታወቅም። ሆኖም ግን የተቀበረበት ቦታ ይጥፋ እንጂ የሰራው ታሪክ ፈጽሞ ሊጠፋና ሊረሳ አይችልም። እስከ ዓለም ፍጻሜ ድረስ ትርክቱ በምዕመናን ልብ ውስጥ ታትሞ ይኖራል። ታላቅ ሰው ሁሌም ታላቅ ነውና። ንጉሥ ሰይፈዲን ቁጡዝ በእርግጥም የሙስሊሞች መሪ ሆኖ የቆየው ለጥቂት ወራት ብቻ ነበር። ነገር ግን ጀግንነት የሚመዘነው በዓመታት ብዛት፣ በገንዘብ መጠን ወይም በስልጣን ደረጃ ሳይሆን ኃላፊነት ላይ በቆዩበት ጊዜ ለእስልምና ባበረከቱት አበርክቶ ነው። በዚህ መሰረት ደግሞ ሰይፈዲን ቁጡዝ ታላቅ ጀግና በመሆን ታሪኩን በወርቃማ ብዕር ወርቃማ መዝገብ ላይ ማስፈር የቻለ ጀግና ነው። ልቦች አይረሱትም፣ አይኖች ዛሬም ያለቅሱለታል። ጣፋጭ አንደበቶች ሁሌም ታሪኩን እየዘከሩ ይኖራሉ። ሰይፈዲን ቁጡዝ፣ አላህ ስራውን ይውደድለት።
تفخر بها أمتنا جمعاء، اجعلوها طريقا لكم إلى الجنة. لا حدود لثقتي بشجاعتكم وحكمتكم وقوتكم. فافعلوا كل ما في وسعكم للإبقاء على دين الإسلام مرفوعا، كما ستبقى رؤوسكم مرفوعة بإذن الله بعد النصر.